የ2 ወር የ3 ወር ደሞዜን በጣም save አድርጌያለሁኝ። ወደ 7,000 8,000 ብር የሚሆን በቃ ደብቄ አስቀምጫለሁኝ። ከዛ ልክ 3 ወር በቃ በዛ ሰዓት 3 ወር ሆኖኛል። ወጣሁኝ ከቤት። በቃ ፍራሼንም ያኔ ከአረብ ሀገር ስገባ ነው የገዛሁትኝ። ብርድ ልብሴ፣ የራሴን ነገር፣ ማንኪያ ከአንዳንድ ፍሬ ማለት ነው፣ ብርጭቆ፣ ሳህን ይዤ ሰዎቹ ሳሎንና እቃ ቤታቸው አከፋፍለው እና ይሄን ተሸካሚ መጋዘን ሄደሽ ይሄን ነው እንጂ እንዴት ብዬ ልዘዝሽ፣ ሴት ነሽ፣ ነፍሰ ጡር ሆነሽ እንዴት ብዬ ልዘዝሽ ብሎ የአንድ ወር ብር ጨምሮ ሰጠኝና አሰናበተኝ ማለት ነው። እሺ ብዬ እዛ ቤት እስከ 6 ወሬ ድረስ ኖርኩኝ። ያ ቱሃን ሀቡ ተጫወተብኝ። እንቅልፍ የለኝም። ቀን ቀን ነው የምተኛው። ሰውነቴ ቆሰለ እና ቱሃን ሲበላኝ allergic አለብኝ። ያኔ ነው ያወቅኩትኝ። በቃ እኔ ከዛ በፊት ቱሃን በልቶኝ አያውቅም። ከዛ የእናቴ ጎረቤት አንዲት ሙስሊም ሴት ናት። ይቅርታ እኛ ክርስቲያንን እሷ ሙስሊም ናት። ግን እሷ ተሽላ ተገኝታ አበደች፣ አቡ አበደች። ትናንትና በሰው ሀገር እንደዛ ተንከራታ እሷ በከፈለችው የመሬት ካርታ ላይ እየኖራችሁ ይህን ሁሉ ከኔ ቤት አሁን ሶፋ የለም፣ ቲቪ የለም፣ ፍሪጅ የለም። ግን እናንተ ይህን ሁሉ አርጋ ከጎረቤት የተሻለ ህይወት እያኖረቻችሁ አንድ ሴት ልጃችሁ ከብዳችሁ አውጥታችሁ አባረራችኋት። መታስገቢያ ከሆነ አስገቢያት አለቻት። እናቴ ራሱ ያን ያህል ከፍታብኝ ሳይሆን የእነሱን ምክር ሰምታ ነው፣ የቤተሰቦቿን ማለት ነው። ስታማክራቸው አይሆንም አሏት መሰለኝ። አይሆንም ስትላት እሺ ይቅርታ አድርጊልኝና ግን አለቻትኝ እኔ ቤት አስገባታለሁ። በቃ ጉስቁልቁል አልኩኝ። ያ ማንነቴ የምታወቀው ማንነቴ ምናምን ጠፋ። ከዛ እኔ ቤት አስገባታለሁ ግን አገር ጉድ እንዳይልሽ፣ አገር ጉድ እንዳይልሽ አለቻትኝ። አባቴ አንቺ ቤተሰቦችሽ የሚበልጡብሽ ከሆነ እኔ ቤቱን ለቅቄ እወጣለሁ አለ ማለት ነው። ከዛ እሺ በቃ ትግባ ተባልኩኝ። ገባሁኝ። እጄ ላይ የነበረው ሳንቲም አልቋል፣ ርቦኛል፣ በቃ ግርጥት ብያለሁኝ። ከዛ ወደ ቤት የተመለስኩኝ ያው የመገለባበጥ ኑሮ ነው። ከአንገት በላይ ነው። ምሰራውን እሰራለሁ፣ ምበላውን እበላለሁኝ። ከዛ ጎረቤት አሉኝ፣ ከትልልቅ ሰዎች ጋር ነው የምውለው። እነሱ ደግሞ የበሉትን ያበሉኛል፣ የጠጡትን ያጠጡኛል። እቤት የምገባው መሽቶ ለመኝታ ጠዋት ስወጣ ሰራርቼ ነው የምወጣው። ቤቴን አጸዳድቼ ምን ብዬ ምን ብዬ እወጣለሁ። እዛ ቤት መዋሌም አይታወቅም። ሄጄ እዛ ቤት በር ዘግቼ ከእነሱ ጋር ስስቅ ስጫወት ውልና የቤተሰቤም ነገር ስለሚያውቁ ማለት ነው ያውሉኛል። የበሉትን እበላና ማታ እገባለሁኝ። ከዛ እንደዛ እያልኩኝ ቀጠልኩኝ። ከዛ የእጅ ትንሽ የ bracelet ነበረችኝ፣ ወርቅ ማለት ነው። እሷን ሸጥኩና አራስ አይደለሁ ስታረስ አንደኛ ለልጄ መታቀፊያና ዳይፐር ያስፈልገኛል፣ ለእኔ ሞዴስ ያስፈልገኛል። ከዛ ሄጄ ገዛዝቼ መጣሁ። እሱን ሸጥኩኝና ሄጄ ገዛዝቼ እሷንና ከዛ የቤት ደግሞ ቀለም፣ ምክንያቱም መኝታ ቤት ሰው ሲገባ ሲወጣ ይጠይቅሻል፣ አራስ ነሽ። ያችን መኝታ ቤት ቀለም አስቀባሁኝ። ከዛ ለልጄ ያንን ያደረኩት መች ነው? ልወልድ 4 ቀን ሲቀረኝ ማለት ነው። ከዛ በቃ እንዴት ነው አብሶ 8 ወሬ እያለ ሀቡ ሌሊት ይርበኝ ነበረ። በጣም ነው የሚርበኝ እና ይፍቀኛል። በቃ ልጄ ሆዴ ውስጥ ትገላበጣለች። ተነስቼ ጠይቄ አላውቅም፣ ግን ከጠየቅኩኝ ጥሩ መልስ እንደማይሰጡኝ ስለማውቅ አልጠይቅም። በጣም ይርበኛል። ከዛ ለዛች ለጎረቤት የነገርኳት፣ ኧረ ሌሊት ሌሊት እየራበኝ ነው ስላት፣ እንዴ አዎ ነፍሰ ጡር እኮ አመሉ ነው ይርባል እና ትንሽ የምሳቃ ነገር ቋጥረሽ ምናምን ስትለኝ ጭራሽ ለሌሊት የምሳቃ ልቋጥር አልኳት። እኔ ልስጥሽ እና ይዘሽ ግቢ አለችኝ። እኔ እኮ ብጠይቃት ነፍሰ ጡር ነኝ አትከለክለኝም፣ አትከፋብኝም። ግን በእንደዚህ አይነት ሁኔታ አባት የሌለው ልጅ ይዘሽ ገብተሽ አቡ ምንም ለመጠየቅ መብትሽ አይደለም። በቃ አጥፍተሻል፣ ጥፋተኛ ነሽ፣ መጠየቅ አትችይም። በዛ ሁሉ መሀል ወንድም ይሄንን ሁሉ ነገር ያጋግላል። ሀቡ ማን አባቱ ነው ምንድን ነው? ከፈለገ ከኔ ጋር እንደው እንዲግጠም እሷ ናት እንጂ ምናምን እኔ ከማንም እንዳረገዘችው እራሱ አታውቅም። በቃ እናቴን ይሞላታል አልኩሽ። በዛ ጋር ቤተሰቦቿ ይሞላታል፣ በዚህ ጋር እሱ ይሞላታል። እናቴ ነቆራዋ ነቆራ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ዛሬም በአዲስ ታሪክ መጥቻለሁኝ። ልትማሩበት ይገባል ያልኩትን እንጥፍ አድርጌ ይዤላችሁ መጣሁኝ። ለቤት አዲስ ከሆናችሁ ግን like፣ share፣ subscribe ማድረጉን በተለይ like እና subscribe አድርጉኝ። አዳዲሶቹ እናንተን ይጠቅማል፣ በስደት ዓለም ሆናችሁ ሴት ናችሁ ይጠቅማችኋል ያልኩትን ይዤላችሁ መጣሁኝ። ቪዲዮውን እስከ መጨረሻ ፍጻሜ አዳምጡት። እናንተም ነገ ምን ይደርስብኛል፣ ነገ በእኔ የሚለውን ይደርሳል። ይሄ በሴት ልጅ ፈተና አለ። ሴት ልጅ ብር ሲኖራት ነው ሁሉንም ቻል የምታደርገው፣ ሁሉንም የሚወዳት። አያችሁ አይደል? ከእናት የበለጠ ማን አለ በዚች ምድር ላይ? ማንም የለም እንደማምነው ማለት ነው። እናት በጨከነችበት ዘመን አስባችሁታል? አውጥተው ወርውራት ብሯን አልቆ ካርታ ብላን ያለው ቤት ገዝታ ሰርታ እያኖረቻቸው ዛሬ በተከሰተው ነገር አውጥተው ጣሏት ማለት ነው። እናንተስ ነጌ በኔ እናንተስ ምን ዋስትና አላችሁ? ሴት ልጅ ትደፈራለች፣ ብዙ ነገር ትሆናለች። አደጋዎች፣ አንዳንድ ነገር ያጋጥማት ይችላል። እና ማን ነው ተጠያቂዋ? ማን ነው የሚሰበስባት? አስባችሁታል? እናት በጨከነችበት ዘመን ማለት ነው። ይሄ የእናንተ በጣም ትምህርት ይሆናችኋል። ብራችሁን ሰብሰብ አድርጋችሁ ያዙ። የመዳም ቅመሞች አትሸወዱ። ወላሂ እናት ከጨከነች በኋላ ከዚህ በላይ ምን አለ ማለት ነው። የእህታችን ታሪኳን የተነፋነፈች እኔ አንጀቴ ነው እየበላችኝ። አጥፍታም ይሁን የጊዜ ጉዳይ የቀን ጉዳይ ምኑ ተከስቶ ይሁን አናቅም። እሷና አላህ ነው የሚያውቀው። ነገር ግን ታሪኳን ስታወራ ማለት ነው የማናችንም ልብ ይነካል ማለት ነው። እስከ መጨረሻ እናዳምጣትና እናንተን በ comment አስቀምጡ፣ ተማሩበት፣ ልብ ብላችሁ አዳምጡ ማለት ነው። በጣም ልብ ይነካል ሐቂቃ።
ተምሬዋለሁኝ ይመስለኛል። እንግዲህ ከእናንተ አላውቅም ባልጨርሰው እና እችላለሁ እኮ ምናምን ነገር እያልኩትኝ ከኔ በላይ አታውቂም እያለኝ እያወራኝ ነው። ቀደደኝ። ከምጤ በላይ stitch የከበደኝ ሙሉ stitch ን የተሰፋሁት በጣም በጣም ነው የሚያመው። ሀቡ ነፍስና ስጋሽ ነው የሚላቀቀው። በመቀመጫሽ መቀመጥ አትችይም፣ ያማል። ሽንትሽን መሽናት አትችይም፣ ያማል። በቃ ከምጤ በላይ ያ ጊዜ ገደለኝ። ያ ጊዜ በቃ ከአቅሜ በላይ ሆነ፣ እንዳልችለው ሆኖ ማለት ነው። ያኔ ግን ልክ ምጥ ይዞኝ ሆስፒታል ስገባ እናቴ ልብስ ገዝታልኝ መጣች፣ ለልጄ ማለት ነው። ሙሉ ልብስ በቃ ለእናቴ ያለኝ ነገር ትንሽ ከፈት ያለው ልጄን የወለድኳት ዕለት ነው። የልጄን መታቀፊያ ምናምን ብዬሻለሁ ይዤ ነው የሄድኩት። ለእኔ ምንም እንደሚያስፈልገኝ አላውቅም። ሞዴስ ይዣለሁኝ። ከዛ ውስጥ ከገባሁ በኋላ የአማት ቤተሰቦች በሰላም ተገላግላለች ሲል እናቴ የለችም ሄደች እና ልብስ ለሷ አምጡ ሲባል ኧረ አንቺ ቤተሰቦችሽ የሉም ትተውሽ ሄደዋል፣ ልብስ የለም ማለት ይመጣሉ እዚሁ ቅርብ ስለሆኑ ነው። ከዛ stitch የተደረግኩበትን ያንን ደም እንደለበስኩት ወደ ማቆያ ገባሁኝ። ከዛ እናቴ የት ሄደሽ ነው ስላት ስለት ነበረብኝ ልጄ ታረስኩ። በቃ ማድረግ ያለባትን ነገር በሙሉ ቶሎ አደረገች ምናምን። በቃ ከወለድኩ በኋላ ነገሮች ተቀየሩ። በቃ ልጅቷን ሲያዩ እንግዲህ የለመንኩት አምላክ ይሁን ወይ የልጄ አምላክ ይሁን አላውቅም። አባቴም አባቴ ነው፣ ግን ታናሽ ወንድሜ እናቴ ምናምን ልነግርሽ አልችልም። በቃ እነሱ ነው የሚያውቋ እነሱ ነግሬሻለሁ። Stitch በጣም አሞኛል፣ መቀመጥ አልችልም። ማጥባት ምንም ምላት ማለብሳት እኔ ነኝ፣ ልጄን አላስነካም። ግን ከዛ ውጭ ያለውን ነገር በቃ እንዲህ ቁጭ ብለው አይን አይኗን እያዩዋት፣ አባቴማ ትንሽ እንቅልፍ ጥሎኝ ብንን ስል ቆሞ ነው ማየው። በቃ አጠገቤ ነው። ከዛ ያም ጊዜ ያለፈ እንደዛ ሆነን ልክ 3 ወር ሲሞላኝ ጡጦ አስጀምሬያት ነበረ። ያው አራስ ቤት ስትሆኚ እጅሽ ባዶ አይሆንም አይደል? ያም እያመጣ ሲሰጠኝ እንትን የእንጀራ እናትና ጡጦ በቃ ያችን ነበር የምገዛው ወተቷን ያችን ያስኩኝና 3 ወር ሲሆነኝ አባቴ ያልኩት አባቴ ትንሽ ያመዋል ደም ግፊት ምናምን ስላለበት ቤት ነው ባታል እባክህ ድረስላት ስትለው እኔ ምን አገባኝ እስቲ ተይኝ አላት።
ያሳገዘች ሰውዬ ማለት ነው።
አዎ የልጅ አባት ማለት ነው። ከዛ እሺ ከዛ ከአራስ ቤት ክርስትና አስነስቼ ከወጣሁ በኋላ አንቺ ግን ብቻሽን እንዲህ በቃ የወተቱ ነገር ናሌን አዞረኝ። ሀቡዬ አልችልማ ከአቅሜ በዛ ላይ ወጥቼ ውጭ ውዬ ነው የምመጣ። ሀቡ ማታ ስገባ እሸታለሁ እንትን ጡቴ ፈሶ ፈሶ ፓንቴ ሁሉ በስብሶ እንዳይሆን ሆኜ ነው የምገባው። እንግዲህ የወለደ ያውቀዋል።
ገና በ3 ወሬ ነው ትቻት የወጣሁት።
ምን ስራ ጀምረሽ?
Stationery ቤት ከሰፈራችን ትንሽ አንድ ታክሲ ባይሞላም ጠዋት በእግሬ እሄዳለሁ፣ ማታ ታክሲ ነው የምመለሰው እንዳገት ስለሆነ እና stationery እና ኮፒ ቤት ነው አገኘሁኝ። ሰውየው ጥሩ ሰው ነው። እኔ እድል አለኝ። የውጭ ሰው ይወደኛል፣ ሀቡ የቤቴ ሰው ነው የሚጠላኝ። አስለመደኝ፣ አየሁትኝ ምናምን ነገር በቃ ሰውየው ወደደኝ ማለት ነው። ከዛ እሺ ውጭው ስመጣ ሀቡ ጡቴን ስለማትጠባ የጡቱ ሂሳብ እጥፍ ነው የሚሆነው። እኔም ጡቴን ታምሜ ነው የምገባው። ከዛ ሌሊቱን አጠባታለሁኝ። ሌሊቱን ጡት ነው ማጠባት። ከዛ በቃ እንቅልፍ አሰከረኝ። እንግዲህ ሌሊት ከልጅ ጋር ታድሪያለሽ። ጠዋት 12 ሰዓት ተኩል ተማሪ ትምህርት ቤት ከመውጣቱ በፊት stationery መከፈት ያለበት። ከዛ ከቤት 10 ሰዓት 11
ቤተሰብ ባለታሪኳ እንደሰማችኋት ነው። እናንተም ትማራላችሁ። ይሄ ነገር በእኔ ይመጣ ይሁን ወይ ብላችሁ ራሳችሁን ጠብቃችሁ እንድትሰሩና ብራችሁን እንድትይዙ። አያቸው አይደል? እናት፣ ቤተሰብ፣ አባት፣ ወንድም፣ ባልተብዬው እኔ ምን አገባኝ ምጥ ይዟት አለ ያጋጥማል። እኔስ ነገ በእኔ ይደርሳል ብላችሁ አስባችሁ መወሰን አለባችሁ ማለት ነው። ከእንደዚህ አይነቱ ይጠብቀን አላህ ይርዳሽ። አሳለፍሽው ባታለቅሺ መልካም ነው። ጀግና ነሽ። ነገ ሌላ ቀን ነው። እናንተም ተማሩበት። ሀቂቃ ልቤ ተነካ። ብዙ የህይወት ታሪክ የሁላችንም አለን። ያልወጡ ሚዲያ፣ ያልወጡ ሚዲያ ያልሰማቸው ብዙ ታሪኮች አሉ በየቦታው ማለት ነው። ይሄ አይደንቅም። ሴት ልጅ ብዙ ፈተና ይደርስባታል። ለምንስ ሚዲያ ተጠቅመን በእነዚህ አይነት ባለታሪኮችን አንማርም? አያቸው አይደል? ብሯ ሲያልቅ ቤት ሰርታላቸው አባት አውሬ ሆኖ እናት በቤተሰብ ተጠምዳ ወለደች። ውስጧንም ባይሆን ወይ በእነሱ ነው የምትኖረው። እሷ ካልሽ እሷ፣ እኛ ካልሽ እኛ ልትባል ትችላለች። ቤተሰቦቿ የሰው ልጅ እንደዚህ እንዴት ይጨክናል? ሰው ባዳ ጎረቤት ተሻለኝ ብላለች። እንኳንም ድነሻል፣ እንኳንም ተረፍሽ። እቺ ልጅ ነገ ሌላ ቀን ሆና ታሪክሽን ልትነግሪያት ትችያለሽ። እና ውድ ቤተሰቦቼ ተጠንቀቁ፣ ብራችሁን ያዙ፣ ከወንዶች ራቁ። ማንም ወንድ እንዳይንዘላዘልባችሁ። ብር ካለሽ ሁሉንም ለኔ ለኔ ይልሻል፣ ሁሉንም ማሬ ነው የሚላችሁ። አትሸወዱ ማለት ነው። ተጠንቀቁ አደራችሁ። አላህ ይጠብቃችሁ ባላችሁበት። ለቤት አዲስ ከሆናችሁ እንደተለመደው like፣ share፣ subscribe የምታደርጉኝ ደግሞ እጅግ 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 አርጌ አመሰግናችኋለሁ። ጀዛችሁን አላህ ይክፈላችሁ። ቃላት የለኝም። ይህን ቪዲዮ አሳድጉልኝ፣ ይህን ቻናል አሳድጉልኝ። እኔም ስደተኛ ነኝ፣ ስደተኛ ነበርኩ፣ ወደ አገር ገባው። አበረታቱኝ ውዶቼ።